የ12ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ የሳምንቱ ትልቁ ጨዋታ ቅዳሜ ምሽት 2 ሰዓት ተኩል የሚደረገው የፔፕ ጋርዲዮላው ማንቸስተር ሲቲ ከአንጅ ፖስቴኮግሉ ቶተንሃም የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ሁለቱም ቡድኖች የራሳቸው የሆነ ችግር ውስጥ ነው የሚገኙት። የትኛው ግን ቀድሞ ይወድቃል? ትልቁ ጥያቄ ነው። ለማንቸስተር ሲቲ ደጋፊዎች አስደሳች ዜና አለ። ያም ደግሞ ፔፕ ጋርዲዮላ አዲስ ኮንትራት ፈርሟል። በአስቸጋሪ ወቅት ላይ የፈረመው ኮንትራት ነው። ምክንያቱም ፔፕ ጋርዲዮላ ባለፉት አራት ጨዋታዎች ተሸንፏል። ይህ ለፔፕ የአሰልጣኝነት የህይወት ዘመን አስቸጋሪ ነው። የመጀመሪያ ሽንፈቱን በካራባኦ ካፕ በቶተንሃም 2-1 ተሸንፏል። ከዛ በመቀጠል ደግሞ በበርንማውዝ፣ በስፖርቲንግ ሊዝበን፣ ከዛም ደግሞ በብራይተን አራት ተከታታይ ጨዋታዎችን ፔፕ ጋርዲዮላ በማንቸስተር ሲቲ፣ በባየር ሙኒክ፣ በባርሴሎና አሰልጣኝነቱ አጋጥሞት አያውቅም። ይህ ለመጀመሪያው ጊዜ ነው። ፔፕ ጋርዲዮላ ማንቸስተር ሲቲ ወደ አሸናፊነት ይመለስ ሲሆን የሚጠበቅ ነው የሚሆነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Like፣ share፣ comment፣ subscribe ስታደርጉ ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ የጨዋታው ግምት ምን ትላላችሁ? የሌላ ክለብም ደጋፊ ከሆናችሁ ውጤቱ ግምታችሁን አስቀምጡልን። ሊቨርፑል አሁን 5 ነጥቦችን ከማንቸስተር ሲቲ ይበልጣል። ስለዚህ እንዴት ይቀጥላል? ይህ ጨዋታ ካለፈ በኋላ የሚቀጥለው የ13ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ሲመለስ ማንቸስተር ሲቲ ከሊቨርፑል በአንፊልድ ሮድ የሚገናኙ ይሆናል። ያም ተጠባቂ ጨዋታ ነው የሚሆነው። አድማጮቻችን እንግዲህ የእንግሊዝ ፕሪሚየር ሊግ ለሚቀጥሉት 2 ወራቶች በተከታታይ የሚደረግ ይሆናል። የሚጠበቅ ነው የሚሆነው። በየሳምንቱ በየ3 ቀኑ ውድድሮች የሚቀጥል ይሆናል። ያንን ደግሞ እኛም በጉጉት የምናቀርብላችሁ ይሆናል። ይህ ያያ ስፖርት ነው። ይህ ጨዋታ ተጠባቂ የሚያደርገው በብዙ ክለቦች እይታ ቶተንሃም ባለፉት ዓመታቶች ውስጥ ማንቸስተር ሲቲ መፈተን መቻሉ ነው። ነገር ግን እንደ ኦፕታ ግምት ከሆነ በዚህ ጨዋታ ላይ ለማንቸስተር ሲቲ 60% የማሸነፍ እድል ሰጥቶታል። ለቶተንሃም 20%፣ አቻ ለመውጣት ደግሞ 20%ን ሰጥቷቸዋል። ይህ ጥሩ የሚባል ነው። ባለፉት አራት ጨዋታዎች እንግዲህ የማንቸስተር ሲቲ መሸነፍ፣ ባለፈው ሳምንት ደግሞ የመጨረሻ ጨዋታቸውን በኢፕስዊች ታውን የተሸነፉ ቶተንሃሞች 2-1 አስቸጋሪ ሁኔታ ውስጥ እንደገቡ የሚታወቅ ነው። አስቶን ቪላን በምርጥ ብቃት 4-1 ካሸነፉ በኋላ በቀጣዩ ሳምንት ግን ፈተናዎች ውስጥ እንግዲህ ከኢፕስዊች ታውን ከወራጅ ቀጠናው የመጀመሪያ ማሸነፉን የአንጅ ፖስቴኮግሉን ቶተንሃም በማሸነፍ ኢፕስዊች ታውን ወደ አሸናፊነት ለመጀመሪያ ጊዜ መጥቷል። በአጠቃላይ ግን ባለፉት ጊዜያቶች ሲቲ በተከታታይ አራት ጨዋታዎችን ሲሸነፍ ከ2006 በኋላ ነው። ስቱዋርት ፒርስ በአሰልጣኝነት ነበሩ። ያኔ ሸህ መንሱር የማንቸስተር ሲቲን አልገዙም ነበር። በዛን ወቅት አስቸጋሪ ነበር ለማንቸስተር ሲቲ ፈተናዎች። ሸህ መንሱር ከ2008 ጀምሮ ነው የገዙት። በዛን ወቅት ግን በተከታታይ ስድስት ጨዋታዎችን በማሸነፍ ተመልሷል። የፔፕ ጋርዲዮላ አዲስ ኮንትራት በጣም ጥሩ የማንቸስተር ሲቲን በጠቅላላ concept ኡን የሚለውጥ ይመስለኛል። ያለውን ድባብ ሊለውጥ የሚችል ነው። አንድ ዓመት ኮንትራት ተጨማሪ አንድ ዓመት ኮንትራት ያለው ነው። የ2 ዓመት ኮንትራቶችን ነው የፈረመው። ይህ ጥሩ የሚባል ነው። ፔፕ እንግዲህ በሲቲ 10 እና 11 ዓመታቶችን የመቆየት አማራጭ የሚያገኝ ይሆናል። ይህ ጥሩ የሚባል ነው። ባለፉት ጨዋታዎች ያሳዩቸውን ደካማ ብቃት በመተው ወደ ፉክክሩና ወደ ዋንጫው ፉክክር ለመመለስ ይህ የመጀመሪያው ፈተናቸው ይሆናል። በተከታታይ ጨዋታዎችን በማሸነፍ ፔፕ ጋርዲዮላ ባለፉት 4 ዓመታት የፕሪሚየር ሊጉን ዋንጫ በተከታታይ ሲያሸንፍ የሆኑ ጨዋታዎች አሉ የሚፈተንበት። ከዛ በኋላ አንዴ rhythm ኡን ካገኘ ግን ወደ ላይ መንደርደሩን የሚቀጥል ቡድን ነው። አምና ለምሳሌ የምታዩት ነው። በኒውካስትል በተከታታይ ጨዋታዎችን ከተሸነፈ በኋላ በቀጥታ ግን ማሸነፉን ጀመረ። በሚገባ ተወጥቷል ማለት ይቻላል። እንግዲህ ሊቨርፑል ሳውዛምፕተን እሁድ እስከሚገጥም ድረስ ይህንን ጨዋታ የፔፕ ጋርዲዮላ ማንቸስተር ሲቲ የሚያሸንፍ ከሆነ በ2 ነጥብ ልዩነቱን አጥብቦ መጫወት የሚችልበት ነው። እንግዲህ የሁለቱም ቡድኖች በፕሪሚየር ሊጉ የሚታወቁት በማጥቃት ነው ማለት ይቻላል። ቶተንሃም 23 ጎሎችን አስቆጥሯል በፕሪሚየር ሊጉ። ማንቸስተር ሲቲ እና ብሬንትፎርድ ደግሞ 22 ጎሎችን አስቆጥሯል። በ expected ጎሎች በምናይበት ጊዜ ሲቲ 22.3፣ የአንጅ ፖስቴኮግሉ ቡድን ደግሞ 21.7 የ expected ጎሎችን ወይም ሙከራዎችን አድርጓል። በአጠቃላይ ግን ካያችሁት የሁለቱ ቡድኖች በ22 ጨዋታዎች 401 ኳሶችን shoot አድርገዋል። ይህ ማለት ይህ ጨዋታ ካለ ጎሎች የሚጠበቁ ነው የሚሆኑት። በሁለቱም በኩል አጓጊና ተጠባቂ የሆነ ምሽት እንደምናይ የሚጠበቅ ነው የሚሆነው። በጣም ጥሩ የሆኑ ጨዋታዎችን ያየንበት ነው። እንግዲህ ፔፕ ጋርዲዮላ ለመጨረሻ ጊዜ ሶስት ተከታታይ የፕሪሚየር ሊግ ሽንፈቶች ያጋጠሙት በ2016-17 season የካቲትና መጋቢት ላይ ነበር። እንግዲህ በበርንማውዝ ተሸንፏል፣ በብራይተን ተሸንፏል። በቶተንሃም የሚሸነፍ ከሆነ በተከታታይ ሶስት የተሸነፈበት ይሆናል። ለማንቸስተር ሲቲ ነገሮችን ሁሉ አስቸጋሪ ያደረገባቸው የሮድሪ መጎዳት እንደሆነ የምታውቁት ነው። ያለ ሮድሪ ህይወት ከብዷል። በማንቸስተር ሲቲ ቤት በ13 ጨዋታዎችን አድርገው አምስቱን ተሸንፈዋል። ከሮድሪ ጋርና ያለ ሮድሪ የማሸነፍ ንጻሪያቸው ይለያያል።
ጋር 78% ያሸንፋሉ። ከሮድሪ ውጭ ደግሞ 54% እንግዲህ ነው የማሸነፍ ንጻሪያቸው። ምን ያክል ሮድሪ የ20 ምናምን percent ለውጦችን ማምጣት የሚችል ተጫዋች እንደሆነ የሚያሳይ ነው። ባለፉት 11 ፕሪሚየር ሊግ ጨዋታዎች ከሜዳቸው ውጭ የአንጅ ፖስቴኮግሉ ቡድን እንግዲህ ለመጨረሻ ጊዜ ማሸነፍ የቻሉት ሁለቴ አቻ ወጥተዋል፣ ሰባቱን ተሸንፏል። ይህ ደግሞ ሁለቴ ብቻ ነው ማሸነፍ የቻሉት ከሜዳቸው ውጭ በተከታታይ ከመጋቢት ጀምሮ ማለት ነው። ምን ያክል ከሜዳቸው ውጭ የአንጅ ፖስቴኮግሉ ቶተናም እንደሚቸገር ይህ ማስረጃ ነው። ፖስቴኮግሉ እንግዲህ በዚህ የአጨዋወት style ኣቸው ባለመቀየርና pragmatic በመሆን ቶተናምን ዋጋ እያስከፈሉት ይገኛሉ። የዚህ የፖስቴኮግሉ በቶተናም የመልቀቅና ያለመልቀቅ ጉዳይ በጣም አጣብቂኝ ውስጥ የገባበት ይመስለኛል። ይህንን ጨዋታ የሚሸነፍ ከሆነ አጣብቂኝ ውስጥ የሚገባ ይመስለኛል። በቀጣይ ጨዋታዎቹን አሸንፎ ወደ ፉክክሩ የማይመለስ ከሆነ ከቶተንሃም እንግዲህ ጥሩ ጥሩ ጥንካሬዎች አሉት። አንደኛ ከኳስ ውጭ በመሮጥ በፕሪሚየር ሊጉ ጥሩ ቡድን ነው ማለት ይቻላል። 612 ሩጫዎችን ከኳስ ውጭ ወደ ሳጥኑ ማድረግ ችሏል። ሶላንኬ ብቻውን 138 ኳሶችን ማድረግ ችሏል። ይህ ምን ያክል ቶተናም ጠንካራ እንደሆነ የሚያሳይ ነው። ሳጥን ውስጥ ደግሞ ብዙ በመምታት ወይም shoot በማድረግ ቶተናም አሁንም ጠንካራ የሚባል ነው። 134 ጊዜ shoot ማድረግ ችሏል። ኩሉሴቭስኪ እንግዲህ የቶተናም ወሳኙ ተጫዋች ነው ማለት ይቻላል። በስዊድን ብሔራዊ ቡድንም ጥሩ ብቃቱን እያሳየ ነበር ባለፉት ሁለት ጨዋታዎች ማለት ነው። ጥሩ ብቃቱን አሳይቶ የስዊድን ብሔራዊ ቡድንም አምበሉ ሆኖም ሲመራ ይታያል። የሊንደሎፍን መጎዳት ተከትሎ ብዙ እድሎችን በመፍጠር በምታዩበት ጊዜ ኩሉሴቭስኪ 30 እድሎችን ፈጥሯል። ከነዛ ውጭ ከ open play ወይም ከግልጽ ጨዋታ ጋር በምንለው 25 እድሎችን መፍጠር ችሏል። ጥሩ የሚባል ነው። ማንቸስተር ሲቲ ከቶተንሃም ጋር ባለፉት ጨዋታዎች ምን አይነት ሁኔታዎችን አሳለፉ የሚለውን በምናይበት ጊዜ ቶተናም ባለፉት ማንቸስተር ሲቲና ቶተናም እርስ በራስ በተገናኙበት ጨዋታዎች ምን ያክል ሽንፈትን አጋጠማቸው በምንልበት ጊዜ ባለፉት 13 ጨዋታዎች እንግዲህ ማንቸስተር ሲቲ ሶስቴ ማሸነፍ ችሏል። ከዛ ውጭ ደግሞ ሁለት አቻ ወጥቷል፣ አምስቴ ተሸንፏል። ባለፉት 10 ጨዋታዎች በጠቅላላ ማለት ነው። ጥሩ የሚባል እንግዲህ ጨዋታዎችን እንዳየን የሚያሳይ ነው። በ21 22 በምናይበት ጊዜ 3-2 ማንቸስተር ሲቲ አሸንፎ ነበር። በ22 23 season 4-2 ተሸንፏል ማንቸስተር ሲቲ። አምና አቻ ወጥቷል። እንግዲህ እንደ ኦፕታ ግምት 60% ለማንቸስተር ሲቲ ትልቅ የሆነውን እድል ሰጥቷል። 20% አቻ፣ 20% ደግሞ ለሌላኛው ቡድን ለሆነው ለቶተናም ሰጥቷል ማለት ነው። እንግዲህ ግምታዊ ያሰላለፉ በማንቸስተር ሲቲ በኩል ኤደርሰን ሞራሌስ በበረኝነት የሚመራ ይሆናል። ጀሰን ጋቫርዲዮ፣ አካንጂ፣ ስቶንስ እና ካይል ዋከር፣ ኮቫሲች፣ ፎደን እና ኢልካይ ጉንዶጋን፣ ሳቪኒዮ፣ ሲልቫ እና እንዲሁም ደግሞ ሃላንድ የሚመሩት ይሆናል። በቶተናም በኩል ሶላንኬ፣ ሰን ሁንግሚን እንዲሁም ደግሞ ጆንሰን፣ ሳር፣ ቢሱማ እና ኩሉሴቭስኪ አማካኝ ክፍሉ፣ ተከላካይ ክፍሉን ደግሞ ንዶጂ፣ ድራጉሰን፣ ሮሜሮ እና ፔድሮ ፖሮ፣ የበረኝነቱን ቪካሪዮ የሚመራው ይሆናል። ይህ ጨዋታ እንግዲህ የፕሪሚየር ሊጉ በጣም ፈታኙና ወሳኙ ጨዋታ የሚሆን ይሆናል። ይህንን ጨዋታ ማን ያሸንፋል? የውጤት ግምታችሁን comment መስጫ box ላይ አስቀምጡልኝ። አድማጮቻችን፣ ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ለእኛ አስፈላጊ ነው። ስለዚህ እሱ ላይ አትዘናጉ አድማጮቻችን።